ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ መጋቢት 18 ቀን 845 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? እጆች ለጠመንጃ ለመብቴ ላገሬ ብሎ መነሳቱ ጦረኝነት ሆኖ ጸረ ሰላምነት በሚልም ተወግዞ ባዶ እጄን ብሰለፍ መብቴ ብዬ ብጮህ ለአንድነት ብቆም በሰላም ለሰላም ልታገል ብሞክር ጦርነት ሰሪዎች የእልቂት ፋብሪካዎች ጣቶች ቃታ ይሳቡ ብለው አዘዙብኝ ሬሳ ከምረው ከአርባ ጉጉ ጎንደር ከጌዲዮ ወተር በአዲስ አበባ ጭምር በኮሌጅ በመስጊድ ሬሳ ከምረው ንጹሐንን ገድለው ሰላም ወያኔን በገቢር አስረዱኝ ጦረኛ ነህ ብለው ጦሩን ሰደዱብኝ። ማን ናቸው? ምግብ በሞላበት ጥላቻ የሚበሉ ታሪክ ሳይረሳ ሐቅም ሳይቀበር ቅጥፈት የመረጡ አብረው ያበጁትን አልሰራንም ያሉ ማንነታቸውን ለመጣፈ ታሪክ ሰርዘው የቆሙ በሰውነታቸው ጭራሽ እምነት ያጡ ጽንፍ ተወንጭፈው ወገንን የከዱ ፍቅርን አስወግደው ጥላቻን ያቀፉ ሲጋባ ሲዋለድ ዝንተ ዓለም ተዛምዶ አብሮ የኖረውን በልዩነት እሳት እየለበለቡ በአዳም ካልሆነ ንክኪ የለንም ባድነህ ሌላ ሰው ብለው የሚያራርቁ ከድጡ ወደ ማጥ ከምጣድ ወደ እሳት ሁሌ የሚገቡ እግር ጤና ሆኖ መዳህ የሚቀናቸው የአሶሳ በደኖ ደም ያከረፋቸው የታሪክን መብራት በጥላቻ አቅልተው መለስ ሲጣላቸው አስመራን ለምነው በስም ብቻ አንበሳ በግብር ግን ቀለው አለን አለን ብለው እንደ ጤዛ ተነው ጉልበተ ቄጠማ ብርሃነ ዳፍንት ሆነው የሚገኙ ምግብ ባልጠፋበት ጥላቻን ወጥቀው የሚቅበዘበዙ ማናቸው እኒህ ጉዶች? ተርፎ ፍቅር፣ አንድነት በቂም በቀል ጠኔ መሞት የመረጡ። በአሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በድጋሚ አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ሐቁና እየሆነ ያለው የሚያስከትሉት መዘዝ ለሀገር አደገኛ፣ ለሕዝብ አንድነት ጸር መሆኑ እየታየ ነው። የኢትዮጵያ የፖለቲካ ሁኔታ በመላው አገሪቱ በሚባል ደረጃ ጽንፈኛ የጎሳ ቡድኖች ወያኔ፣ ኦነግ፣ ብልጽግና፣ ጉምዝ፣ ቅማንት፣ አገው ወዘተ ነፃ አውጪ እያሉ ራሳቸውን በሾሙ ጥቃቅን ቡድኖች የሰው ልጅ ደም በአሰቃቂ ሁኔታ እየፈሰሰ ባለበት ደምቆ እንዲወራ የተደረገው የወያኔ ብቻ መሆኑ በዘረኛው ኮሎኔል የሚመራው የኦነግ ኦህዴድ አገዛዝ ሐቁን ለማድበስበስና ጭፍጨፋውን በስልት መቀጠል እንዲቻለው ነው። በቅርቡ ወያኔ በአፋር መጠነ ሰፊ ወረራ አካሂዶ መንደሮችን እያተራመሰ ሕዝብ ሲያፈናቅል ዘረኛው አገዛዝ ሰምቶ እንዳልሰማ አይቶ እንዳላየ የሆነበት የኢትዮጵያን አንድነት በሽብር ለማፍረክረክ ባስቀመጠው ቀመር ምክንያት መሆኑን በርካቶች ያስረዳሉ። ባሳለፍነው ሳምንት በጸረ ኢትዮጵያ ወያኔዎች የሰለጠኑትን የማይጸፍሪ ነፍሰ ገዳዮች በሱዳን እየተደገፉ ድንበር ጥሰው ለመግባት ያደረጉት ሙከራ የተመከተው እንዲበተን በኮሎኔሉ ኦነግ በተፈረደበት ፋኖና የአማራ ልዩ ኃይል መሆናቸው አገዛዙን እንዳራደው ለመረዳት አይከብድም። የምዕራቡ ዓለም ይህ ጦርነት እንዲቀጥል እንጂ እንዲቆም እንደማይፈልግ ለማወቅ ብዙ ድካም አይጠይቅም የሚሉ የፖለቲካ አዋቂዎች እንደ ዩክሬን በመሳሪያ ሽያጭ በትሪሊዮን ባይሆንም ወደ 100 ሚሊዮን የሚቆጠር በመድኃኒት፣ በምግብ፣ በአልባሳት ተመሳሳይ መጠን ያለው የምዕራብ ግዙፍ ኩባንያዎች የገበያ አጋጣሚ በመሆኑ ጦርነቱ ሞቅ ቀዝቀዝ እያለ እንዲቀጥል መፈለጉን ያስረዳሉ። በቅርቡ በአዲስ አበባ በአድዋ የድል በዓል በምኒልክ አደባባይ የአጼ ምኒልክ ምስል ያለበትን ካኒቴራ የለበሱ፣ የኢትዮጵያን ሰንደቅ ዓላማ ይዘው የወጡ፣ የተለያዩ የሀገር ፍቅርና አንድነት መፈክሮችን ሲያስተጋቡ የነበሩና በዕለቱ ከቤቶቻቸው ያልወጡ ሁሉ እየተለቀሙ መታሰራቸው ያገዛዙን ሕዝብን የመከፋፈልና ኢትዮጵያን የማዳከም ትልሙን ተግባራዊነት በጭፍን ለሚደግፉት ሆዳም ባንዳዎች ትምህርት ይሆናል ተብሏል። የኦነግ የሽብር ጦር በመተሐራ፣ በናዝሬት፣ በደብረ ዘይት፣ በዝዋይ፣ በሻሸመኔ እንዲሁም በአዲስ አበባ የፈጸመው ግድያ ተፋፍሞ ሊቀጥል እንደሚችል በመረዳት ሕዝብ ጥቃቱን ለመከላከል በሚስጥር ተሰባስቦ እንዲዘጋጅ ማሳሰቢያ ተላልፏል። የማክሰኞ መጋቢት 13 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከውድቀት በፊት ጥጋብ። ሊጥላቸው ሲል ያጠግባቸዋል ተብሏል። በእብሪት ጨርቃቸውን ያስጥላቸዋል። ከማዳመጥ ይልቅ መለፍለፍን ያፈቅራሉ። ከኔ በላይ አዋቂ ላሳር ያሰኛቸዋል። በነፍሱ ፍየል ምላስ ሕዝብን መዝለፍ፣ መቅጠፍ፣ መቀባጠር ወዘተ ጠባዮችን እያሳየ ያለው ማን እንደሆነ ሕዝብ ያውቃል። ብዙሃኑ ከድህነት ይበልጥ የጠላው ለፍላፊውንና እብሪተኛውን ኮሎኔል ነው። ለመጥገብ የሚወስዱት ጊዜ የተለያየ ቢሆንም የኮሎኔሉ ግን ፈጥኗል። ውድቀቱም ሩቅ አይደለም ማለት ነው። በወሳኝ ጊዜዎች ድምፁ የማይሰማው ኮሎኔል በሆነ ባልሆነ አጋጣሚ ግን የሆነ ያልሆነውን ሲቀባጥር ማዳመጥ ተገደናል። ባለፈው ሰሞን የልዩ ኃይል ትርጉሙ ጠፍቶት በአማራው ልዩ ኃይል ላይ ሲወርድባቸው ነበር። ለነገሩ ከወያኔ ጥቃትና ሊያመጡበት ከነበረው ውርደት ያዳነው የአማራው ፋኖ ልዩ ኃይል እንጂ ቀይ ቆብ አስለብሶ በቅልብ መልክ አሉኝ ያላቸው አይደሉም። ኮሎኔል ግራኝ ጥግብ ብሏል። ዙሪያውን የከበቡት ወዳደሮችና ተምቾች ውዳሴ ከንቱን ስለሚያሰሙት የነበረችውንም ትንሽ አቅል ዛሬ አጥቷል። ሕዝብን ንቋል። ምሁር የተባለውም ጫማ ሳሚ ሆኖለት አበላሽቶታል። ጠቅላይ ሚኒስትራችንን አገኘን ያሉትንም አዋርዶ ሲያበቃ ተጠይፏቸዋል። ከወርወር እያደር የኮሎኔሉ እብሪት ከደጀን ተራራ ገዝፏል ብንል ማጋነን አይሆንም። ሕዝብ ላይም ድንፋታው ትቀጠቀጣላችሁ ዛቻውም የሚደጋገም ሆኗል። በማን ተማምኖ ለሚለው ዋናው ምላሽ በሕዝብ ተገዥነት ተወናባጅነት የሚለው ይሆናል። አዳራሽ ሙሉ ሰው ሲሰደብ ያጨበጭባል። ግዛን ብሎ የሚጮኸውም ጥቂት አልነበረም። ሲጀመር የመንግስት ትንግርት አለኝ ብሎ ሳያፈር የተናገረ ቀላል ሰው ተክለሰውነት ከተገነባለት መረን እንደሚለቅ መጠበቅ ይኖርበት ነበር። የጠገበው ኮሎኔል አሜሪካ ብዙ አማካሪዎች ቢሰጠውም ሐሳብና ሂስ መስሚያ ጆሮ ግን አልለገሱትም። እሱ ማን ታሪክ ሰሪው ሰፊው ሕዝብ ማን እንደሆነ ስቷል። አላበደም ገና ቢሆንም ግን ራሱን እየሳተና ከታሪክ ከሐቅም ከተጨባጭ ሁኔታም እየተራራቀና እየተጣላ ነው። ሰው ሁሉ ውሸቱ በዛ ለከታጣ እያለውም ነው። ወዶ ግን አይደለም። የሚመቸውን እውነታ መሳይ ፈጥሮ በዚህ ታጅሎ ነው ራሱን ደልሎና አታሎ ሊጓዝ የሚችለው። ሐቅማ ሁሌም መራራ ስለምትሆንበት ከጌዲዮና ቡራዩ ጀምሮ አልነበርኩም፣ አላየሁም፣ አንድ ትንሽ ነገር ችግር ተፈጥሮ ነበር መሰለኝ ማለቱን መርጦ ይገኛል። ሕዝብን ሌሎቹ እያስፈጁ መሆናቸውን አያነሳም። የሌላ አገር ጠቅላይ ሚኒስቴር ይመስላል የሚሉት የተሳሳቱ አይደለም። አፉን ሞልቶ እንኳን ወዳጆቹን ጠባቦች ወያኔን እንኳ በሕዝብ ፍጅት ሊተች አልደፈረም። ሕዝብ ተራበ ሲሉት ምግብ ቤቱ ሁሉ ሙሉ ነው ይለናል። ለስልጣን ላበቁት ባዕዳን አሁንም ይሰግዳል። በወያኔ ላይ ተገቢውን እርምጃ መውሰድ ሳይሆን አማራውን መዝለፍ ይቀናዋል። እነ ታምራት ነገራን አስሮ እነ ፍሬው ዳውድ ኢብሳን ከቁም እስር ለቀቅኩ ይላል። ስንት ሕዝብ የፈጀውና እንዲፈጅም የተባበረውን ወያኔ ለመታረቅ ይጎነባበሳል። በራሱ ድጋፍና ትብብር ወያኔ በአፋር ሕዝብ ላይ ፍጅት ሲፈጽም ዝምታን መርጧል። የራሳቸውን ዘፋኝ ራሳቸው ገድለው በማሳበብ አማራን ከሰው እንደፈጁ ልንረሳም አንችልም። ነገ ተነገ ወዲያ ደግሞ ራሳቸው ጸረ ኦሮሞ ሊሉት የሚችሉትን ጸያፍ እርምጃ ወስደው ተገልብጠው ግን አማራውን በሐሰት በመወንጀል ጥፋት ሊያደርሱም ተዘጋጅተው አሉ። የኢትዮጵያን ሰንደቅ ዓላማ ሲያዩ አይናቸው የሚቀላውና የሚያጓሩት ኢትዮጵያን ስለሚጠሉ ነው። ተቀነባብረው በትምህርቱም መስክ ጸረ አማራነትን ሊያሰፍኑ የሚጥሩትም ለዚሁ ነው። የአድዋን ድል ሊያልከሰክሱና ሊደፋፍኑ መጣራቸው አፍቅሮ ኢትዮጵያን ከቶም የሚያሳይ አይደለም። እብሪት፣ ጥጋብ አይናቸውን ጋርዶታልና ከፊታቸው ያለውን ተራራ ለማየት ተስኗቸዋል። አማራ የሚባለውን ሕዝብ፣ ኢትዮጵያ የምትባለውን ታሪካዊ ሀገር ከባህር በወጣ ጦራቸው ሲያወድሙ ይታያቸዋል። ቅዠታቸውን እርስ በርስ ተቃቅፈው ባስተናገዱ ባልገደደን ነበር። ግን ይሆንልናል ብለው ሲራወጡና አገርን ለባዕድ ሲሸጡ እግረ መንገዳቸውን ብዙ ንጹሕ ሕዝብን እየፈጁ ናቸው። ዝም ልንልም ሆነ ቸልታ ልናሳይ አይፈቀድም። መተከል ስንል መተሐራን አምጥተውብናል። ግባቸው ሕዝብን መፍጀት ስለሆነም መቼም አይተኙልንም። ውስጥ ለውስጥ ከሱዳን ጋር ቅንብሩም ይህንኑ ያረጋግጣል። ከወያኔ ጋር ይፋ እርቅ ፍለጋውም ለዚሁ ነው። ኢትዮጵያና አገር ወዳድ ሕዝቧን በጠላትነት ፈርጀዋል። ኮሎኔሉ ለአገር ሊታደግ የመጣ ሳይሆን ለቆራጣ ስልጣን ሲል አገርን ሊያጠፋ የቆረጠ ነው። ይህን እኩይ አምባገነን ገና ሳይቆይ በእንጭጩ ልናስወግደው ብለን ነበር። ግን ፈረንጁም አረቡም ሁሉም ተረባርበውና ወዳደር ምሁሮችን ኮልኩለው በጊዜው እንዳይነቀል ረዱት። ሳይውል ሳያድር ብዙ ሺህ ሰው አለቀ፣ ፈጀ። አራት የደም የስቃይ ዓመታትን አሳልፈናል። አልነበረብንም። ዛሬም ሌላ አራት የፍጅት ዓመት እንዳይመጣብን አገር ወዳድ ኃይሎች ሁሉ ተባብረው ጸረ ዘረኛ ትግል ማካሄድ አለባቸው። የአገራችን ቁስል ሁላችንንም በጋራ ሊነዝረን ይገባል። መፍትሄውንም በጋራ መሻት አለብን እንጂ የሸምበቆ በትር ሆነን መቀጠል የለብንም። በጋራ ትግላችን ዘረኞችን ሁሉ እናስወግድ። ድል ለኢትዮጵያና ለአገር ወዳድ ሕዝቧ።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
መልፋቴ መድከሜ ነበር እንዲስማማ፣ ግን እሷ በጭራሽ ምንም አልተሰማት። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
የሐሙስ መጋቢት 15 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። በድርጅት ጥያቄ ዝርዝር ኪስ ይቀዳል። የተለምዶ አነጋገር ዝርዝር ኪስ አይቀድም ነው። ብልጥ ፈረንጅ ግን ሰይጣን የሚገኘው በዝርዝሩ ውስጥ ነው ይላል። የውል ሰነድ ከነዝርዝሩ መነበብ መመርመር አለበትም ተብሏል። ገዢዎች ለስርዓታቸው የሚያመቻቸውን መፈክር ያነግቡና ሁለንተናዊ ሐቅ ይህ ነው ብለው ሊያሳምኑ ይጥራሉ። ወያኔ ስልጣን እንደያዘ ህዝብ ጦርነት ሰልችቶታል በሚል ይህን ጭቆና የሰለቸው ህዝብ አሜን ብሎ እንዲቀበል ጣረ። በሰላም ሽፋን የተሰበከው ትግል አልባ ሆኖ መገኘት ነው። ዛሬም የሰላም አባወራዎች ሲጨምቱ እንጂ ሲታገሉ ማየት አልቻልንም። የወያኔን መፈክር ተቀብለው የሰላም አባወራንን ያሉት ቆራጥ ትግልን ከማክሸፍ ውጭ ምንም አልታገሉም። አደባባይ ወጥተው የታሰሩት ይፈቱ ብለው ሲጮሁ ሳንሰማቸው ከዱላ ይሻላል መላ ብለው ትግል አኮላሽተው ሲሞቱ መታዘብ ተገደናል። ሰላማዊ ትግልን ይዘትና አካሄድ መረዳት ተስኗቸው በዛውም ስለ ድርጅት ይዘት፣ ሚና፣ አወቃቀር ሳይሆን ስለ አስፈላጊነቱ ባሉታዊ ሲሞግቱን ከርመው ወያኔን ያህል አረመኔ አገዛዝ ለመታገል ሲነሱ ድርጅት ያሉት እንደ ሰነፍ ገበሬ በረት በርም አጥርም አጥቶ ለወያኔ ጥቃት ሰለባ መሆን በሰፊው ታይቷል። ህዝብን አደራጅቼ ትግል መርቼ ወይም አጅቤ ወደ ድል እጓዛለሁ የሚል ማንኛውም የፖለቲካ ድርጅት በቅድሚያ ጠላት ወዳጁን መለየት፣ ጉዞ ግቡን ማወቅ ይኖርበታል። በተግባር አረመኔና ፍጅት አፍቃሪ መሆኑን ካስመሰከረ ገዢ ቡድን ጋር የሰከነና መብት ዴሞክራሲን መሰረት ያደረገ ግንኙነት ከቶም አይጠበቅም። በህቡዕ መደራጀትና መንቀሳቀስ የግድ ነው የሚባለውም ለዚህ ነው። ድርጅትም ስነ ስርዓትን አክብሮና አስከብሮ ውህደት፣ ጥብቀት ኖሮት መገኘትም ይኖርበታል። በወያኔ ጊዜ ስንት ድርጅቶች ብቅ ብለው ሲቀነጠሱ ያየነውንም መርሳት የለብንም። የኢንጂነሮቹ ቡድን የሰርጎ ገብ ጥረትን የሚጠይቁ አልነበሩም። ምስጢራቸው በቀላሉ ተዘርግፎ ስለሚሰጣ ለወያኔ በጣም አመችቷል። በርካታ የህይወት ክፍያንም አስከትሏል። ወያኔም ሆነ ማንኛውም ጠላት ወይም ባዕዳን ድርጅትን ሊቆጣጠሩ ወይም ሊያፈርሱ ሲነሱ በሰርጎ ገቦች መጠቀም ግዴታቸው ነው። እንኳን ተዝረክርኮ በይፋ ስብሰባ የሚያደርገውን ቀርቶ በሬን ዘጋሁ ያለውንም ሳይቀር ተደባልቀው ከጥቅም ውጭ ሊያደርጉት መጣራቸው አይቀርም። ለወያኔ ያደሩ የቅንጅትና ህብረት አባል መሪዎች ጥቂቶች አልነበሩም። የሙት ከተማን አድማ ከጥቅም ውጭ ያደረጉት ሁለት ምሁሮችን ያስታውሷል። ዛሬም ከነፍሰ ገዳዩ ኮሎኔልም ከሻዕቢያም ጋር የተነጠፉትን የባንዳ ባንዳዎች ማየት ይበቃል። ድርጅት ባሉት ውስጥ እባብና ጊንጥን ከቶ እየወጋና ሊያጠፋ ፍላጎቱን የሾለ ዘረኛ ጥርሱን አግጦ እያሳየ ባለበት አገር ጫታ ነው፣ ሁሉም ሰላም ነው ብሎ በይፋ ሆቴል በይፋ ስብሰባ ጠርቶ እና አመራር መርጦ ሰይሞ አለና ማለት ትግል ሳይሆን ቅዠት ብቻ ነው። ሊያጠፉ ላቆበቆቡ ከፍተኛ እርዳታ ማድረግ ነው ቢባልም ይቻላል። በቅርቡ የዘረኛው ስርዓት ጠላት ነው የሚባል ቡድን በጎንደር ሆቴል በይፋ ስብሰባ አድርጎ በይፋ አመራር መሰየሙም አነጋጋሪ ሆኗል። ውዥንብሩ ከየት ላይ ነው? ዘረኛው አገዛዝ ጠላት ነው አይደለም? አገራችን መብት የሚከበርባት፣ ተቃዋሚ የማይሰደድባት፣ አማራውም ስንቱም የማይፈጅባት አገር ሆናለች። የምን ብዥታና በመድረክ መተሻሸት? ይህን የትግል ግምገማና ሂደት በተመለከተ የራሳችን ሰፊ ታሪክ አለን። የኢህአፓ የ50 ዓመት የትግል ተመክሮ ትልቅ ቅርስ ነው፣ በደም የተገኘ ወመዘክር። ሳምንት የታሰረውን ማንዴላ ብሎ ከማወናበድ የራስን አኩሪ ታሪክ ክዶ ከባህር ወጣን፣ የዛሬ ስንትና ስንት ዓመት በፊት ይህ ደረሰ አልደረሰ ብሎ ጉንጭ አልፋ ንትርክ ውስጥ ከመግባት የራስን ድንቅና አኩሪ ተመክሮ መርምሮ ትምህርት መቅሰሙ የተሻለ ይሆናል።
ድርጅት ይፋፋል፣ በዚያውም ፍጥነት ይከስማል። ለምን? የተወለወለ ደራጉኖቭ ወይም ክላሽን አያድነውም። ኢህአፓ ብዙ ችግሮች ተከስተውበት በሂደት ቢዳከምም ህልውናውን አላስረከበም። ግምቱን ለየፈለገው እንተወውና ድርጅቱ አሁንም አለ። ከ20 ዓመታት በላይ ፍኖተ ሬዲዮን ያስተላልፋል። ደከመ ጠነከረ፣ መዋቅሩ በጠላት ተቋም ውስጥ ሳይቀር እንዲሁ አለ። ከሁሉም በላይ ግን ሰፊ የመራራ ትግል ተመክሮ አለው። ዘረኞችን ለ50 ዓመታት ታግሏቸዋል፣ ያውቃቸዋል። ከደጉም ከስህተቱም ብዙ መማር ይቻላል። የቅርሱ ባለቤት ደግሞ ህዝብ ራሱ ብቻ ነው። አወቅን፣ መጠቅን፣ ብልጥ ጮሌ ሆን ብለው የኮሎኔሉን ጫማ የሳሙትንም የአንጃ መንጋዎች መጨረሻ ይኸው ብዙ ሳይፈጅ ልናየው ችለናል። ተመክሯችን ባሳየን መሰረት ገና ከጠዋቱ አፈጮሌው ኮሎኔል ኢትዮጵያን ለጥፋት የሚዳርግ አውሬ ነው ብለንም አጋልጠነው ነበር። ተመክሮ አስቀድሞ አንቅቶን ነው። ስለዚህም እንማማር። መዝረክረኩ አክትሞ ወገን ለአደጋ ማጋለጡ ቆሞ ጠበቅ ያልን ንቁ ሙያተኞች ሆነን እንታገል። ሙያተኛ ታጋዮች እንሆን። ምን ማለት ነው? ከሚያውቁት ከኖሩት ጠይቀን እንማር። ወዳጅ ጠላቱን አበጥሮ ያላወቀ ትግል መጨረሻው የሚያምር አይሆንም። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል። ኢትዮጵያ ብለው የተሰዉትን የሚታገሉትን እናክብር። አስመሳዮችና ድርባዮች ይወገዱ።
ነፍጠኛ ነህ አልከኝ እኮ ነፍጠኛ። አዎ ነኝ ነፍጠኛ፣ የዳር የድንበሬ የአገሬ ዘመን። ከዚያም የነፍጠኞች ልጅ ነኝ። ያጥንታቸው ፍላጭ የደማቸው ውጤት ሞተው ያስከበሯት የኢትዮጵያ ባለቤት። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ የነፍጠኞች ልጅ ነኝ። አራ እንኳን ከባንዶቹ አልተፈጠርኩ ያኔ ሁኘታዬ ነበር ከሃዲው ወያኔ። ነፃነት የማያውቅ ሸክም ወዳድ ጌኛ በገዛው ይምላል ሲነሳም ሲተኛ። እኔ ልሙት ብሎ ጭራሽ አይነሳም። የወራሪን ጫማ ይሻለዋል መታ። ነፃ ነፃ ሁና ከሚያይ ውድ እናት አገሩ ለፋሽስቶች ግቢ ዋርድያ መሆን ነው ኩራትና ክብሩ። ነፃነት የማያውቅ ሸክም ወዳድ ጌኛ ለባሪያ ፈንጋዎች ሲጸልይ የሚኖር ሲነሳም ሲተኛ ያዋረደ መስሎት ይለኛል ነፍጠኛ። አዎ ነፍጠኛ ነኝ። ሸዋረገድ ገድሌ የቋራው ፊት አውራሪ ወርቁ ኃይለ ማርያም ማሞ ጦና ዑመር ሰመተር አሞራው ውብነህ ቢትወደድ አዳነች ያጃካ ማኬሎ ነፍጥ ተሸክመው ተዋግተው አዋግተው ወራሪን አባረው ባያስረክቡ አገር በየደረስንበት ውርደት ልብስ ሆነን እንዳለን ሀበሻ እንሳደድ ነበር ባለቤት እንዳጣ የገበያ ውሻ። አዎ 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 ነፍጠኛ ነኝ። ሀብተ ጊዮርጊስ ዲነግዴ፣ ባልቻ አባ ነፍሶ፣ እነ አብርሃም ደግሞ ጫ በላይ ዘለቀ፣ አሉላ አባ ነጋ፣ እምዬ ምኒልክ፣ ጣይቱ ብጡል፣ ዘርዓይ ደረስና ጀግናው አብዲሳ አጋ ከአራቱም ማዕዘን በኢትዮጵያ አርበኞች በእነዚያ ነፍጠኞች ነፃ ባንወጣ ሁነን እንኖር ነበር። ዕቃ ማጓጓዣ አህያ እናገኛ ገንበጣም ጎባጣ። አዎ ነፍጠኛ ነኝ። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ አዎ ነፍጠኛ ነኝ። በአራቱም ማዕዘን ዘር ሃይማኖት ሳይሉ እነዚያ ነፍጠኞች የኢትዮጵያ አርበኞች በባዶ እግራቸው ጋራ ሸንተረሩን ተራራ ሰንጥቀው ባያኖሯት ኖሮ ኢትዮጵያን አኩርተው ሰንደቋን አልብሰው እንዳለ አበሻው በጀርባው ላይ አዝሎ መቀመጫ ወንበር እነ ሲኞር ሲኞሪታን ጠዋትና ማታ ጭኖ ያጓጉዝ ነበር። በነፍጥና በንፍጥ ልዩነቱን ሳያውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ ያሳፈረ መስሎት ክብሬን ያዋረደ ነፍጠኛ ነኝ ይለኛል ታሪክ እየናደ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ።
ቀኝጌታ ዮፍታሔ ንጉሴ ከዮሐንስ አድማሱ። ኮከብ እምኮከብ ይሄይስ ክብሩ የሚል የኖረ የግዕዝ አባባል አለ። አንዱ ኮከብ በብርሃኑ፣ በግዘፉ፣ በጠቅላላ ተፈጥሮ ከሌላው ኮከብ ይበልጣል። እኔን የሚያስገርመኝ ይሄ አይደለም። አንዳንድ ከዋክብት አሉ፣ በተለየ አጠራር ተወርዋሪ የምንላቸው። በሌሊቱ ህዋ ውስጥ ከአንዱ ማዕዘነ ሰማይ ወደ ሌላው ተወርውረው ብልጭ ብለው ይጠፋሉ። ይህ ሁሉ የሚሆነው በቅጽበት ነው። ያንን በጨለማው ግርማ የተዋጠውን ህዋ በብርሃን ጎርፍ ሰንጥቀው አጥለቅልቀውት ይጠፋሉ። ተመልካችም ከመገረም በሚመነጭ ዝምታ ይዋጣል። በኢትዮጵያም የሥነ ጽሑፍ ህዋ ውስጥ ዮፍታሔ ንጉሴ አንድ ታላቅ ተወርዋሪ ኮከብ ነበረ። ብሩህ ነጸብራቁ፣ ውበቱና ድምፁ አንድነት ተሰምተው አንድነት ቢበርቁ የሚያውቅለት ጠፍቶ ምስጢሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናየው ሰማይ ነበረ በይፋ። አዎን ነበረ። በዚያ ቅጽበት በሆነው የጽሑፉ ዘመን ዮፍታሔ የኢትዮጵያን የሥነ ጽሑፍ ህዋ በቅኔ፣ በግጥም፣ በመዝሙርና ተውኔት የብርሃን ጎርፍ ሰንጥቆ አጥለቅልቆት ጠፍቷል። ዛሬ የሚያሳዝነው የዚህ ተወርዋሪ ኮከብ ተጽዕኖ በዘመናችን መጥፋቱ ነው። ስለ ዮፍታሔ ንጉሴ በሕፃንነቴ እናት አባቴ ሲያወጉ፣ ሲወያዩ፣ አንዳንዴም ሲከራከሩ ሰማ ነበር። በተለይ አባቴ ከዮፍታሔ ንጉሴ ተውኔቶችና መዝሙሮች ውስጥ በቃሉ የሚያስታውሳቸውን ስንኞች ሲያንጎራጉር እየሰማሁ የዮፍታሔ ፍቅር በሕፃን ልቦናዬና ስሜቴ ተሳለብኝ። ያኔ ከሰማኋቸው ትዝ የሚሉኝ አንተ ባላጎዛ ጎራዴ ግዛ እና ወላድ ኢትዮጵያ ለልጆቿ ብላ እጅግ ሳይጠሩባት ሳይዘሯት አብቅላ የተባሉት መዝሙሮች ናቸው። ሁለተኛው በጣም ጠሊቅ መዝሙር ነው። ጠሊቅነቱን የተገነዘብኩት ካደግኩ በኋላ ነው። ያኔ መዝሙሩ ይመስጠኝ የነበረው በቃላቱ ጣዕመ ዝማሬ ነበር። የፊተኛው መዝሙር ግጥሙን በሙሉ ላገኘው አልቻልኩም። የኋለኛው ግን ብርሃንና ሰላም ይባል በነበረው ጋዜጣ በሙሉ ተጽፎ ስላገኘሁት ከዚህ ቀጥሎ ጽፌዋለሁ።
ወላድ ኢትዮጵያ ለልጆቿ ብላ እጅግ ሳይጥሩባት ሳይዘሯት አብቅላ ስንዴውን ጠብቃ እንክርዳዱን ነቅላ ስትመግበን አየን በፀሐይ አብስላ። ምሳሌ ዘር አገራችን ንጹሕ ዝናብ መንግስታችን። በመልካሙ ዘር ላይ እንክርዳድ ሲዘራ ታሳድገውና ከእንክርዳዱ ጋራ ገለባ ሲቃጠል ገበሬ ሲያበራ ታቃጥለዋለች እንክርዳዱን አብራ። ምሳሌ ዘር አገራችን ንጹሕ ዝናብ መንግስታችን። አይዞህ የኛ ጌታ ነገርህን አትርሳ፣ አለስልሰህ ዝራ የስንዴውን ማሳ። የተዘራችው ዘር ፈርሳና በስብሳ ታፈራለች ፍሬ ሙታ ስትነሳ። ምሳሌ ዘር አገራችን ንጹሕ ዝናብ መንግስታችን። በጊዜው የዘራ መልካም ዘር አትርፎ ከገበሮች ጋራ ማሳ ከጥላ አርፎ በቸርነት ታጥቆ በቅን ተሰልፎ ደግሞ ዘሩን ዘራ መከር አሳልፎ። ምሳሌ ዘር አገራችን ንጹሕ ዝናብ መንግስታችን። ኋላም ትምህርት ቤት ከገባሁ በኋላ በተለይ ሁለተኛ ደረጃ በነበርኩበት ጊዜ በብላታ መርስዔ ሰዋስው ውስጥ የዮፍታሔ ቅኔዎች፣ ግጥሞችና መዝሙሮች አልፎ አልፎ ተጠቅሰው በማግኘቴ በቃሌ አጥንቼ እንደ ዳዊት እደግማቸው ነበር። መጀመሪያ ምናቤን የመታው ስሜቴን የነካው የዮፍታሔ የቋንቋው ኃይልና ውበት ነበር። ኋላም ስለ ቅኔም ሆነ ስለ ግጥም አንዳንድ ነገር ከገረጫጨፍኩ በኋላ ያን መጀመሪያ ምናቤን የመታውን ስሜቴን የነካውን የዮፍታሔን የቋንቋ ውበት መመርመር ጀመርኩ። የዮፍታሔ ስንኞች መቀነባበር፣ የዘይቤው ወይንም የስለምኑ መተባበርና መዋሃድ፣ በስተቅኔውም በኩል የሰምና ወርቁ፣ የውስጠ ወይራው፣ የሰም ለበሱ፣ የህብሩና የምርምሩ አካሄድ እስከ ዛሬ ከተነሱት ገጣሚዎች ሁሉ ዮፍታሔን የተለየ ያደርጉታል። የዮፍታሔ ርቀቱ በኪነት ስራው ሁሉ ከሀብተ ትንቢት ጋር የተሳላው የዘይቤው ወይንም የስለምን ስልቱ ልዝብ በመሆኑ አይኮስልም ወይም ሌላ ሊቀዳው አይችልም። ወጥነቱ የተመሰረተው በዚህ ላይ ነው። ንጹህ የኪነት ወጥነት ነው። የዮፍታሔ ስንኞች ተተንትነው ውበታቸው አይረክስም፣ ለጋነታቸው አይጠፋም። ከቶም በተተነተኑ ቁጥር ውበታቸው የበለጠ ያማልላል፣ ይማርካል። ምስጢራቸው አይከፈልም። በተተነተኑ ቁጥር የሚጎላው ህቡዕ የነበረው የሚስጥር አንድነታቸው ነው። የሚስጥር አንድነታቸው ከቶ አይፋለስም። በተመረመሩ ቁጥር ውበታቸው ይበልጥ እየረቀቀ ሚስጥራቸው ይበልጥ እየጠለቀ ነው የሚሄደው። ከዓመት እስከ ዓመት ልምላሜ፣ አበባ፣ ፍሬ እንደማይለያቸው እጽዋት ናቸው። ስንኞቹ ሁሉ በተውኔቶቹም ሆነ በመዝሙሮቹ የተለየ የግላቸው የሆነ ጣዕመ ዝማሬ አላቸው። በውስጣቸው ቀለም፣ ድምፅ፣ መዓዛ፣ ጣዕም፣ አካላዊ ህላዌ ተባብረው ይገኛሉ። ወይንም በሌላ አነጋገር ስንኞቹ ለአምስቱ ሕዋሳተ አፍአ ደርሰው በእነሱ አማካይነት ዘልቀው ለሕዋሳት ውስጥ ይሰማሉ። በቅኔም ሆነ በግጥም ውስጥ በጠቅላላውም በኪነ ጽሑፍ እንደዚህ አድርጎ የሚያጽፍ ተራ ተውቦ የለም። ለነ ክፍለ ዮሐንስ፣ ለነ ስነ ጊዮርጊስ፣ ለነ ተክሌ ዘዋሸራ፣ ለነ ዮፍታሔ ንጉሴ የተሰጠ ልዩ ዕድል የሚያስቀናና የሚያጓጓ ግሩም ተውቦ ነው። ዮፍታሔ ንጉሴ የተወለደው በ1897 ዓ.ም ጎጃም ደብረ ኤልያስ ነው። እዚያው ከተወለደበት አገር እየተማረ አደገ። በቤተ ክህነት ትምህርቱም እጅግ ምስጉን ስለነበረ ማዕረግ ተቀብሏል። በተወለደ በ14 ዓመቱ ወደ አዲስ አበባ መጥቶ መጀመሪያ በሊጋባ ጽሕፈት ቤት በኩል ይሰራ ነበር። ከዚያ በኋላ ግን በዳግማዊ ምኒልክና በተፈሪ መኮንን ትምህርት ቤት በአማርኛ ቋንቋና በመዝሙር መምህርነት ሰርቶ ነበር። ቀጥሎም በቅዱስ ጊዮርጊስ ትምህርት ቤት አስተዳዳሪና ዲሬክተር ሆኖ ነበር። ኢትዮጵያ በጠላት በተወረረች ጊዜ ዮፍታሔ በወለጋ በኩል አድርጎ በስደት ወደ ሱዳን ሂዶ ነበር። ካርቱም ሆኖ በ1929 ዓ.ም ስለ ኢትዮጵያ በጻፈው መዝሙር ውስጥ የሚከተሉት ትንቢታዊ ስንኞች ይገኛሉ። ጎበዛዝቴ ሆይ ቆነጃጅቴ፣ ምንኛ ነደደ ተቃጠለ አንጀቴ። እንመለሳለን በአዲሱ ጉልበቴ፣ እናንተም ተምርኮ እኔም ተስደቴ። ዮፍታሔ ከስደቱ በ1933 ዓመተ ምህረት ተመለሰ። በ1935 ዓመተ ምህረት በጥቅምት ወር ለሕግ መወሰኛ ምክር ቤት ምክትል ፕሬዝደንት ተብሎ ተሹሞ በዚሁ ላይ እስከ 1939 ዓመተ ምህረት ሰኞ ሰኔ 30 ቀን ድረስ ሲሰራ ቆይቶ ሰኞ በቢሮአቸው ሲሰሩ ውለውና አምሽተው ከቤታቸው ገብተው ከተኙ በኋላ በማግስቱ ማክሰኞ ባልጋቸው ላይ ሙተው ተገኙ። ማክሰኞ ሐምሌ 1 ቀን በመካነ ሥላሴ ተቀበረ። ቀደም ብሎ ስለ ብላቴን ጌታ ኅሩይ ወልደ ሥላሴ ሞት ከጻፈው የእንጉርጉሮ መዝሙር የሚከተሉት ስንኞች ይገኛሉ። ሰውን ሰው ቢወደው አይሆንም እንደራስ፣ ታመህ ሳልጠይቅህ መቅረቴን አትውቀስ። ባውቀው ነው ተመታሁ እንደማልመለስ፣ ይማርህ መሐሪው እስክመጣ ድረስ። አዎን ሄደ ብላቴን ጌታ ኅሩይን ሊጠይቅ እንዳለው በዚያው ቀረ፣ አልተመለሰም። አወይ ጥርሴ ሞኙ ዘወትር ይስቃል ያለው ባለቅኔ በተወለደ በ42 ዓመቱ በድንገት ሙቶ ተቀበረ። ያ መዋግደ ሕሊናው ኢትዮጵያ ሁናው የጽሑፍ ዘመኑን በረቂቅ የጽሑፍ ውበት የፈጀው ድንግል ሀገሬ ሆይ ጥንተ ተደንገሎ እያለ አቻ አካል ያላገኘላትን አገሩን የዘመረው ባለቅኔ ድንገት ሙቶ አረፈ። ያ እናጣፍ ወረታን እነ ከምሲን እነ ገድሉንና እነሱንም የመሳሰሉትን ባህሪያት የፈጠረው ባለቅኔ ክንዱን ድንገት ተንተርሶ ተኛ። ምናልባትም ቀደም ብሎ መላኩ በጎ ሰው የዮፍታሔ ዘመነኛና የወቅቱ ተቀናቃኙ ለአለቃ እልፍነህ የገጠመው የሐዘን እንጉርጉሮ ለዮፍታሔ ሞት የሐዘን መግለጫ ሳይሆን አይቀርም። ይቅር አይወራ የዮፍታሔ ሞቱ ይታወቅ የለም ወይ ድምፁ በመጥፋቱ። ዮፍታሔ ንጉሴ የሞተበት ምክንያት ምን እንደሆነ እስከ ዛሬ ድረስ አልታወቀም። እኔም በበኩሌ ጠይቄ አስጠይቄ በወግ የሚነግረኝ ሰው አላገኘውም። አንዳንዶቹ እንደሚሉት ከሆነ የገደለው የከሰል ጢስ ነው። የዚያን ጊዜ ሰንደቅ ዓላማችን ጋዜጣ ረቡዕ ሐምሌ 2 ቀን 1939 ዓ.ም ቁጥር 11 ገጽ 21 ስለ ዮፍታሔ ሕመምና ሞት ቀጥሎ የተጠቀሰውን አጭር ማሳሰቢያ ጽፎ ነበር። የሕመሙ አኳኋን በሚገባ ገና አልታወቀም። የጤና ጥበቃ ጽሕፈት ቤት ይገልጠዋል ብለን ተስፋ እናደርጋለን። እስከ ዛሬ ግን አልተገለጠም። ተገልጦም ከሆነ ማስረጃውን አላገኘውም። ዮፍታሔ ንጉሴ በመሰረቱ ባለቅኔና ገጣሚ ነው። ልዩ ገጣሚ፣ ልዩ ባለቅኔ ነው። ስሱ ነው። ቶሎ የሚሰማው፣ በጥብቅ የሚሰማው፣ ጠልቆ የሚሰማው የኪነት ሰው ነው። ግልብ ወይም የወሸኔ ስሜት ሲያልፍም አይነካው። ግጥሙ ወይም ቅኔው ገና በእንግርቡ ስሜት ይነዝራል። አፋጀሽኝ ከተባለችው ተውኔት ውስጥ የሚከተሉት ስንኞች ከአፍላ ወደ አፍላ እየተሸጋገሩ የመጨረሻው የናፍቆት ስንኝ ላይ ይደርሳሉ፣ አፍላቸው ሳይቀንስ። አይኔን ሰው አማረው፣ አይኔን ሰው አማረው፣ የሰው ያለህ የሰው አያብር አለንጋው የሌጊዮን መሪ፣ ልጅ እስከ ማዕዜኑ ያስማንዲዮስ መሪ፣ አያ ደሙ በኔ የሳጥናኤል መሪ፣ የቀበሮ እንግዳ በቤቱ አሳዳሪ፣ ተበግ ተቀበሮ ቀበሮን አክባሪ፣ ቀበሮን ወደ ቤት በግን ገደል መሪ፣ የበግ ለምድ ለብሶ በጎች አባራሪ፣ በቀበሮ አዋጅ አገሩን ወራሪ፣ በለሰለሰ እርሻ አሜከላ ዘሪ፣ እጅግ ተጠንቅቆ አባቱን አፍቃሪ፣ አባቱን አፍቅሮ እናት አቃጣሪ፣ እናቱን አቃጥሮ አባት አሳሳሪ፣ አባት አሳስሮ በእናቱ መካሪ፣ በእናቱ ላይ መክሮ አዋጅ አስነጋሪ። በግራ የቆመው ሲመለስ ወደ ቀኝ፣ እኔም በእናታችሁ ጎዳናው ሳይርቀኝ፣ በዚያ ጊዜ እናንተን የሚያይ ሰው ናፈቀኝ። ከዚህ በላይ የተጠቀሱት ስንኞች ከተራ ወይም ከግልብ ስሜት ሊመነጩ የሚችሉ አይደሉም። በጣም ከሚጨነቅ፣ ስለሚፈጽመው ነገር በጽኑ መዋግድ ከተያዘ ከተወጠረ ስሜት እንጂ። የዮፍታሔ ጽሑፍ አንዱ መለዮው ሁለት ተጻራሪ ኃይል ወይም ሁነት ወይንም ስሜት ማቀናጀት ነው። ይህ ለኪነት ጽሑፍ አይነተኛ ከሆኑት ዘዴዎች አንዱ ነው። ይህም ማለት አንዱን ስሜት በሌላ በተመሳሳዩ ወይንም በተጻራሪው ስሜት ማጉላት ወይንም እንዲጠነክር ማድረግ ማለት ነው። ለአንባቢው ወይንም ለጸሐፊው ርቱዕ የሆነ ስሜት ከሌላ ጋራ በመቀናጀቱ ርቱዕ ወይንም ቀጥተኛ ይሆናል። ዮፍታሔም ሐዘንን ከደስታ፣ ሳቅን ከለቅሶ ወዘተ እያጣመደ እያቀናጀ ጥንድ ጥንድ አድርጎ ያቀርብልናል። የዮፍታሔ አንዱ የታላቅነቱ ምስጢር ከዚህ ውስጥ ህቡዕ ሆኖ ይገኛል። ላብነት የሚከተሉትን ስንኞች ይመለከቷል። አወይ የኔ ነገር እንዲያው ተለባብሶ፣ መስቀል ተሰላጢን ዘፈንና ልቅሶ። ዮፍታሔ ወደ ቅኔና ወደ ግጥም የገባው የቅኔና የዜማ ትምህርት ቤት በነበረበት ጊዜ ነው። በቅኔና በዜማም ጥበብ የታሸው እዚያው ሳለ ነው። ወደ ቲያትር ዓለም ግን መቼና በምን ምክንያት እንደገባ እርግጡን ለማወቅ ለጊዜው አልቻልኩም። ይሁን እንጂ ወደዚህ ስራው ያስገባው አንዱ ምክንያት አዲስ አበባ ከመጣ በኋላ ለአማርኛ መምህርነት መመልመሉ ይመስለኛል። በዚያ ጊዜ በብዛት ተውኔት የሚጽፉና የሚያሳዩ መምህራንና ተማሪዎች ነበሩ። የሚያሳዩትም ብዙውን ጊዜ በየትምህርት ቤቱና በዘመኑ በነበሩት ሆቴሎች ውስጥ ነበረ። ለዮፍታሔ ወደ ቲያትር ዓለም መግባት ሁለተኛ ምክንያት የሆነው የጊዜው ሁኔታ ይመስለኛል። በ1900 እና በ1928 ዓመተ ምህረት መካከል ኢትዮጵያ ብዙ ተፈትናለች። ደራሲያኑም የሕዝቡን ስሜት ለመንካትና ልቡናውን ለማንቃት ለማነቃቃትም ምናልባት ዋና መንገድ የሆናቸው የዘመኑ መድረክ ሳይሆን አልቀረም። ዘመኑ የጥድፊያ ዘመን ነበር። ዘመኑ የሀገር ፍቅር የገነነበት ዘመን ነበር። ዘመኑ ኢትዮጵያ በብዙ ፈተና የተፈተነችበት ዘመን ነበር። እንደ ዮፍታሔ ያሉትም የኪነት ሰዎች ስለ ሀገራቸው በጽኑ መዋግደ ሕሊና የተጠመዱበት ዘመን ነበር። ለሐሳባቸው፣ ለስሜታቸው፣ ለጭንቀታቸው መክፈያ የሆናቸው የተውኔት ጽሑፍና የመድረክ ዓለም ነበር። ይህ ሁሉ ተዳምሮ ይሆናል የቲያትር ስራ በዚያ ዘመን ከታላቅ ከፍታ እንዲደርስ የረዳው። የቲያትር ስራ በጣም የተወደደ የተከበረና የታፈረ ጥበብ ነበር። ለብዙ ሙያም ውሏል። ዮፍታሔንም ወደ ቲያትር ዓለም ከገፋፉት ምክንያቶች ከፍ ብለው የተጠቀሱት ጥቂቶቹ ሳይሆኑ አይቀሩም። ያም ሆነ ይህ ዮፍታሔ በተውኔት ድርሰትም ሆነ በሌላው አትኩሮ የሚመለከተው ወደፊትም ወደ ኋላም ነበር። የሚከተለው ግጥሙ ስለ ኢትዮጵያ የነበረውን ጽኑ መዋግደ ሕሊናና ፍቅር አግዝፎ ያሳያል። የዘመኑንም መንፈስ ሕያው አድርጎ አስቀርቶልናል። አጥንቱን ልልቀመው መቃብር ቆፍሬ፣ ጎበናን ተሸዋ አሉላን ከትግሬ፣ ስመኝ አድር ያለው ትናንትና ዛሬ፣ አሉላን ለጥይት ጎበናን ለጭሬ። ጎበና ሴት ልጁን ሊያስተምር ፈረስ፣ አሉላ ሴት ልጁን ጥይት ሊያስተኩስ፣ አገሬ ተባብራ ታልረገጠች እርካብ፣ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ። ትምህርት እንዲሰፋ አገር እንዲጠና አራቱ ጉባኤ ይነሱልንና መኮንን ደረሶ አሉላ ጎበና፣ አገራችን ትማር አሁን እንደገና። ጎበና ከፈረስ ጋራ ተነስ እንደገና። የዮፍታሔ ተውኔትም ሆነ ግጥም መዝሙርም ሆነ ቅኔ በብዛት መጻፍ የጀመረው አዲስ አበባ ከመጣ በኋላ ነው። ባገኘሁት መረጃ መሰረት በብዛት መጻፍ የጀመረው ከ1918 ዓመተ ምህረት ጀምሮ ነው። ከ1928 ዓመተ ምህረት ድረስ በጠቅላላው 16 ተውኔቶች፣ ግጥሞች፣ ቅኔዎች፣ መዝሙሮች፣ ዘፈኖችና ልዩ ልዩ ጽሑፎች ደርሷል። የጻፋቸው ተውኔቶች ሁሉ ተደጋግመው ታይተዋል። ተደናቂነታቸውም ወሰን ድንበር አልነበረውም። ለምሳሌ በ1924 ዓመተ ምህረት ሐምሌ 16 ቀን ከታዩት ቲያትሮች ዮፍታሔ ያቀረበው እጅግ ደስ ስላሉኝ ከዚህ አንዱን ክፍል ላዘጋጁ ለአቶ ዮፍታሔ ንጉሴ 300 ብር ጉርሻ ደግሞ በቀለባቸው ላይ የቀለብ ጭማሪ ተደርጎላቸዋል በማለት የዚያን ጊዜው ብርሃንና ሰላም ጋዜጣ ጽፎ ነበር። የዮፍታሔን እረፍት ምክንያት በማድረግ ሰንደቅ ዓላማችን ይባል የነበረው ጋዜጣ ስራ አይሞትም በሚል ርዕስ የተጻፈውን ሀተታ አስፍሮ ነበር። ሟቹ አቶ ዮፍታሔ ንጉሴ በሕይወተ ሥጋ ሳሉ ያሳዩአቸው ቲያትሮች ብዙዎች ናቸው። ከብዙዎቹ አንደኛ አፋጀሽኝ የሚባለው ቲያትር በማዘጋጃ ቤት ጽሕፈት ቤት በተቋቋመው ቲያትር ማስፋፊያ አሳሳቢነት ሐምሌ 16 ቀን 1939 ዓ.ም ከእኩለ ቀን በኋላ በማዘጋጃ ቤት አዳራሽ በታየ ጊዜ ከቲያትሩ ድንቅነት በላይ የደግ ሥራ ሰራተኛው ሲሞት አለመሞቱን አሳሰበ። አፋጀሽኝ እውነተኛ መስዋዕትነት ያለው ቲያትር ነው። ከዚያ ቀደም በኢትዮጵያ ውስጥ የሆነውንና እድሏ ቀንቶላት የተደረገላትን ከፍ ያለ ታሪክ ገልጾ ያሳያል። ይህንንም ከመግለጽ በቀር የታሪኩን መግለጫ የሆነ በውስጡ ያለው አሰራርና አነጋገር ጠሊቅ ነው፣ ልብ ይሰብራል ብሎታል። በዚሁ ጋዜጣ ላይ አቶ በለጠ የተባለው ሰው ስለ ዮፍታሔ ስራ ቀጥሎ ያለውን ይናገራል። ምንም አሁን ደራሲው በመካከላችን ባይኖሩ የመልካም ስራቸው መታሰቢያ ከኛ ጋር ሆኖ ዘወትር ሲያስታውሳቸው ስለሚኖር ስለ ቲያትር መጽሐፍታቸው ጥቂት እንድናገር ይፈቀድልኝ ዘንድ እለምናለሁ። አፋጀሽኝ ለአቶ ዮፍታሔ ንጉሴ የመጀመሪያ ወይም የመጨረሻ ድርሰታቸው እንዳልሆነ መናገር የሚያሻ አይመስለኝም። ከ1928 ዓመተ ምህረት በፊት በልዩ ልዩ ምስጢራት የተቀመሙና የዝማሬ ጣዕማቸው የሰሜን ሕሊና በሚመስጥ ዜማ የተቃኙ 16 ያህል ቲያትሮችና መዝሙሮች አዘጋጅተው በየጊዜው ለሕዝብ በማሳየታቸው የቲያትርና የድርሰት ሊቅነታቸው በሰፊው የታወቀ ሆኗል። ስለዚህም በቲያትር ድርሰት በመላው ዓለም ከታወቁትና ስመጥሮች ከሆኑ ጸሐፊዎች አንዱ እሳቸው ናቸው ብለን ብንናገር አያሳፍረንም። እነዚያ የቀድሞዎቹ ድርሰቶቻቸው ሁሉ ታትመው ያልተራቡ በመሆናቸው በጠላት ምክንያት ስለጠፉ ዛሬ ልናገኛቸው ባለመቻላችን የሚያሳዝነን ሳይሆን አልቀረም። ቢሆንም ከእነዚያ በኋላ በስደት አገርና ከተመለሱም በኋላ ይህንኑ ስራቸውን በታላቅ ትጋት ስለቀጠሉ 8 ያህል ቲያትሮችና ልዩ ልዩ ድርሰቶች አትርፈውልናል። እነዚህም እንደቀደሙት ሁሉ እንዳይባክኑና ተቆነጻጽለው እንዳይጠፉ ክቡር ፊታውራሪ ደምሴ ወልደ ማኑኤል በመልካም ፈቃዳቸው ስላሰባሰቡት እነዚህም ጽሑፎች ተሰባስበው እንዲታተሙና አንድነት ተጠርዘው ሕዝብ እንዲጠቀምባቸውና የደራሲውም ስም ሲታወስ እንዲኖር ስላደረጉ እጅግ ልናመሰግናቸው ይገባል። ከዚህ በላይ እንደተገለጸው የዮፍታሔ ድርሰቶች በጣም ብዙ ነበሩ። ከተውኔቶቹ መካከል ስመጥር የሆነችው አፋጀሽኝ የተባለችው በስደት ላይ ሳለ የጻፋት ተውኔት ናት። ከዚያ ቀደም ብሎ ስለናያ ከምሲና ስለናያ ባንቲ ቀጾ የጻፈው ተውኔት በጣም ዝነኛ አርጎት ነበር። በ1934 ዓመተ ምህረት እያዩ ማዘን የተባለ በአምስት የተከፈለ ተውኔት ጽፎ በደራሲው መሪነት ተዘጋጅቶ ታይቷል። ዮፍታሔ ቅኔውም ግጥሙም መዝሙሩም በርከት ያለ ነው። ብዙ ዘፈኖችም ራሱ ፈጥሮ አውጥቶ ነበር። ሙናዬ፣ የኛማ ሙሽራ፣ አንተ ባላጎዛ ጥቂቶቹ ናቸው። ስለ ዮፍታሔ ንጉሴ በሙሉ ለማተት አያመችም። እስቲ በመጠኑ ስለ ጽሑፎቹ አንዳንድ ነገር እናውሳ።
የዮፍታሔ ዘይቤ ወይንም ስለምን የማይነካው የለም። የዘይቤው ሁሉ መሰረቱ ብሉያትና ሐዲሳት ናቸው። ከዚያም ታሪክን፣ ግብርናን፣ እረኝነትን፣ የዘወትር ኑሮን፣ እጽዋትን፣ አዝርዕትን ወዘተ ከመደበኛ ዘይቤው ጋር እያዋሃደ ምትሃታዊ የሆነውን ቅኔውንና ግጥሙን መዝሙሩንና ተውኔቱን ያቀርብልናል። ዘይቤው ሁሉን አቀፍ ነው። ላብነት የሚከተሉትን ይመለከቷል። ነበልባል እሳት ከሐመልማል ጋራ ውእየትና እርጥበት ሁለቱም በተራ፣ እሳቱ ሳይጠፋ ሐመልማል አይሎ ሐመልማል እሳቱን ሳያጠፋ ውሎ ከግንብ አስገብቶ በጎቹን ቀላቅሎ ይህንን ድንቅ አየ ሙሴ ተከታትሎ። ዘመን እንዲህ አርጎ ስለምን ሲያስረዳ ሰው እንግዳ አይሆንም ጊዜ ነው እንግዳ። ውሃ የባህሪውን ሲመጣ ሊያጠፋ ውሃ ሲመጣ አይቶ እሳት ቢያንቀላፋ አጥፊ እንዳያጠፋ ጠፊም እንዳይጠፋ የመለኮት ግርማ ይህን ተዋህዶ መልካም አርጎ አስማማ። ወይንም አንዲት ላም ነበረች ያንድ ትልቅ ጌታ ትወልድ ነበረ በዓመት መንታ መንታ። አላቢ ያለባት ጥጃዋን አክስታ ቢሞትም ጥጃዋ እምቧ ስትል ገብታ ያልባል በመላሾ ጠዋትና ማታ። ከላሞችም አለች ቀይ አለላ መሳይ መቼ ለጌታዋ ላላቢዋ ሲሳይ እሷን በመላሾ ደግሞ እያባበሉ ሶስት ጊዜ አልቧታል ልብ አላት እያሉ። ወይንም ዓይኔን በዓይኔ እንዳላይ መስታወቱ ጠፍቶ ዓይኔን ቆረቆረኝ ባይኔ ጉድፍ ገብቶ ዓይኔን ባይኔ ማየት ችግር ሆነኝ ከቶ ማን ነው የሚነግረኝ የዓይኔን ጉድፍ አይቶ? የዮፍታሔ አማርኛ ላይ ላዩን ቀላል ወይም የዋህ ነው። ከዚህም በላይ የዮፍታሔ ጽሑፍ ሁሉ ጌጡ አፋጀሽኝ ውስጥ አንዱ ባህሪ እንዳለው ማጠሩ ነው። እያንዳንዱ ስንኝ ወይም አረፍተ ነገር ተጨምቆ የወጣለት ዳግም ወይንም አብሰንት አረቄ ነው። ለመረዳት በብዙ ፈርጅ ማስተንተን ያስፈልጋል። የጽሑፉ ውበትም ሆነ ምስጢር በተነበበ በተተነተነ ቁጥር ሕያውነቱ ከፍ ከፍ ይላል፣ ያሽታል፣ ጣዕሙ እያደር ያመረቃል። ምናቡ በጣም ሰፊ ነው። ለምሳሌ ስለናያ ከምሲ የጻፈው ተውኔት ውስጥ ቀጥሎ የተጠቀሱት የማይዘነጉ ስንኞች ይገኛሉ። ጣል ጣል አርግባቸው በእናቶ ይግለጡ፣ መፋቀር ይሻላል አትቆራረጡ፣ ጣትህ ረጅም ነው አያባንት ይቀጡ። የከምሲ ጓደኛ አያባንት ይቀጡ፣ ወይ ጠረን አካሌ ሽታው መጣፈጡ። ለወንዱም ለሴቱም ለሁሉ አለበሰው የኮራው ልጅ ከምሲ የተበጣጠሰው። ኮምሳራው ባንቲቀጡም ጣውንቶቹን ለመስደብ ተነሳና ለአዝማሪው እንዲህ እያለ ይነግረው ጀመር። ሱሪው የነጣጣ ጉተናው ያማረ አይኑ ቢቁለጨለጭ ቢወድቅ ቢነሳ እንኳን 5 ብር አያገኝም ቤሳ። ወዲያውም አከታትሎ የባንቲቀጡ ጎባን የሚሆነው አትቸኩልብን አያ ባንቲቀጡ፣ ብር ማጣታችን አልታወቀም ቁርጡ ይለዋል። ዮፍታሔ ንጉሴ የተለየ እንዳረቄ መርፌ የሚወጋ ዓይንና እጅግ የፈጠነ የተባ ጆሮ ነበረው። ለምሳሌ በተውኔት ድርሰቶች ውስጥ ከፈጠራቸው ባህሪያት መካከል እንዳጣሁ ወሮታ የሚሆን ሕይወት ያለው ነፍስ ያለው አማናዊ የሆነ ባህሪ ያላጋጠመኝም። ለሱ መሰል ወይም አቻ ለመሆን ይችሉ የነበሩ ፍቅር እስከ መቃብር ውስጥ የሚገኙት ከሀብተ ሺመርና አጋፋሪ ጉደታ ነበሩ። ዮፍታሔ የተውኔትም ሆነ የግጥሙ ምጸት በጣም የከረረ ነው። ለሱም ዘመን ሆነ ለኛ የማይታለፍ ሀተታ ነው። ለምሳሌ አፋጀሽኝ ውስጥ ስለ አርኩ መሄድ ሴቶች የዘፈኑት ሴቶች ተሰብሰቡ ፍልውሃ ድረስ አርኩ መሄዱ ነው እንድንላቀስ፣ ሂደዋ ሂደዋ ምን ልበልህ እኔ ውሃ ስንቁን ይዞ ይከተልህ አይኔ፣ የሰው አገር አፈር በዘንግ የተማሰው ያንን አካላቱን ከቶ እንዴት ለበሰው? ጫማዬ ያውልህ ከእግሬ ላይ ወለቀ፣ አርኩ ደህና ክረም ውሃችን አለቀ። ዮፍታሔ በዚያ በብዕሩ አንዴ ሲሰነዝር ስሜትን የሚወር የሚያጥለቀልቅ ኃይለ ቃል ውስጥ ይከተናል። ጠላ በቅምጫና እንጀራ ባገልግል ልላክልህ ወይ ይጣፍጥ እንደሆን የስደት ሲሳይ። ዓይኔን ሰው አማረው፣ ዓይኔን ሰው አማረው፣ የሰው ያለህ የሰው። የዮፍታሔ የተውኔቱም ሆነ የግጥምና የቅኔ ብዕሩ ዓላማ በተቀዳሚ ኢትዮጵያ ነበረች። ምዕራብ ወለጋ ሆኖ በ1929 ዓመተ ምህረት ከጻፋቸው መዝሙር ውስጥ ቀጥሎ የተጠቀሱት ስንኞች ይገኛሉ። ሰምና ወርቁን አስተውሎ ይመለከቷል። ድንግል ሀገሬ ሆይ ጥንተ ተደንግሎ፣ ሕፃናቱ ታርደው ያንቺም ልብ ቆስሎ፣ ልጅሽ ተሰደደ አንቺን ተከትሎ፣ የሕፃናቱን ደም አዘክሪ ብሎ፣ አስጨነቀኝ ስደትሽ እመቤቴ ተመለሺ። አዳም አባታችን ደከመህ ምንኛ፣ ስናውቅ እንዳለበት በገነት ምቀኛ፣ በገዛ ርስታችን ሲገባ ቀማኛ፣ ወደ ውጭ አንቀርም ተለይተን እኛ። ለኢትዮጵያ የነበረው ጭንቅ ስለ ኢትዮጵያ በተባለው መዝሙር ውስጥ በጉልህ ተገልጧል። መዝሙሩን የጻፈው በ1929 ዓመተ ምህረት ካርቱም በነበረበት ጊዜ ነው። ምን እምባ ነበረሽ ከራሔል ያነሰ፣ እምባ አይመልስም እምባ ጊዜው ካልደረሰ። መራራው ሐዘንሽ እምባ እያፈሰሰ የልጆችሽ ርስት እንዴት ተወረሰ? አዲስ አበባ ውብ አሽከር ቀዘባ፣ አይባባ ልብሽ አይባባ፣ አይባባ ልብሽ አይባባ። ልጆችሽ ልጆችሽ ሳይሆኑ ቢቀሩ፣ አንቺን ለማጽናናት ሰዎችም ሲፈሩ፣ ደርሷል የዋይታሽ ቃል ራማ ከበሩ፣ ጊዜ ያለው ሊመለስ የስደትሽ ክብሩ። ቀኝጌታ ዮፍታሔ ንጉሴን ለጊዜው ለማስታወስ ያህል ከዚህ በላይ የተጻፈው በቂ ሳይሆን አይቀርም። ጽሑፉን ለማጠቃለል ዮፍታሔ ትንሽ አማርኛ በሚል ርዕስ በ1924 ዓመተ ምህረት የጻፈውን አጭር ግጥም እጠቅሳለሁ። ወዳጅና ወዳጅ ምንም ቢፋቀሩ፣ እንቁጣጣሽ የለም ሰው ሁሉ ባገሩ። በጣም ብናስፋፋ ፍቅር እንደዋዛ፣ ብቻ የኛ ነገር እንቁጣጣሽ በዛ።